ጤና ይስጥልን በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ታሪካችን ተጀምሯል። በቅድሚያም ዛሬው አንድ አፍታ ላይ የምንመለከታቸውን ጉዳዮች እናስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ወደ ትግራይ የሚያቀኑ ኤምባሲዎች፣ የሀገር ሽማግሌዎች፣ ሃይማኖት አባቶችና ምሁራንን ጥሪ አቅርበው ወደ መቀሌ በአስቸኳይ አቅንተው ስራቸውን እንዲጀምሩ ማሳሰባቸው ይታወሳል። ይሁን እንጂ ሽማግሌዎቹ ወደ መቀሌ ሳያቀኑ የህወሓት ሰዎች በሃይማኖት አባቶች በኩል ወደ ጠቅላይ ሚኒስትሩ ሽማግሌ ለመላክ እየተዘጋጁ መሆኑ ተሰምቷል። ራሳቸው መንበረ ሰላማ በሚል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገነጠሉት የሃይማኖት አባቶች ጠቅላይ ሚኒስትሩ የሰጡትን ማብራሪያ አውግዘው ወደ ጠቅላይ ሚኒስትሩ ሽማግሌዎችን ለመላክ ልዑክ ማዘጋጀታቸውን ይፋ አድርገዋል። ጠቅላይ ሚኒስትሩ እንግዲህ የጦርነት ጉሰማውን ለማስቆም ያቀረቡት ጥሪ ያደረሰበት ሳይታወቅ ነው እንግዲህ ወደ እሳቸው ሽማግሌ ሊላክ ነው የተባለው። ይህ ምን አንደምታ አለው የሚለውን ጉዳይ እንመለከተዋለን። ወዲህ ደግሞ እስራኤል በሱዳንና በኤርትራ ላይ ጥርስ ነክሳለች እየተባለ ነው። ጥርስ የነከሰችበት ጉዳይ እንግዲህ በቀጠናው ካሉ እስላማዊ ታጣቂ ኃይሎች እንቅስቃሴ ጋር በተገናኘ ብሔራዊ ጥቅሜን የሚጋፋ እንቅስቃሴ ውስጥ አሉ በሚል ነው። ይህ ከኢትዮጵያ አንጻር ምን ይዞ ይመጣል የሚለውን ጉዳይ እንመለከታለን። በሶስተኛነት የምንመለከተው ጉዳይ የኤርትራ፣ ሶማሊያና ግብጽ የሶስትዮሽ ጥምረት ዳግም እያንሰራራ ነው። የዚህ ጥምረት ዳግም ማንሰራራት ምንጩ ደግሞ ኢትዮጵያና ሶማሊያ በሶማሌላንድ የባህር በርና የአገርነት እውቅና ስምምነት ላይ የገቡበትን ውጥረት ለማርገብ በቱርክ አደራዳሪነት ስምምነት አድርገው የነበረ ቢሆንም ያ ስምምነት የ technical ድርድሩ መቋረጡ በተሰማበት ሰሞን ነው። እንግዲህ ይህ የአንካራው ስምምነት technical ድርድር መቋረጡ በተሰማ ማግስት የግብፁ ፕሬዚደንት አልሲሲ የሞቃዲሾውን አቻቸውን ወደ ካይሮ ጠርተው አነጋግረዋል። ይህ በሆነ ማግስት ደግሞ የኤርትራና የካይሮ ውጭ ጉዳይ ሚኒስቴሮች በቀይ ባህር ጉዳይ ላይ መምከራቸው ተሰምቷል። እንግዲህ ሶስቱ ሀገራት በኢትዮጵያ ጸረ አቋም ላይ የያዙት እንቅስቃሴ በተናጠል የተወሰነ ለማስቀጠል ሞክሮ የነበረ ቢሆንም ረግቦ ነበር። አሁን ደግሞ ዳግም እያንሰራራ ነው። ይሄ ጉዳይ ወዴት ያቀናል የሚለውን ጉዳይ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማንዴ ናችሁ?
ሰላም እንዴት ነሽ?
መልካም። የመጀመሪያ ጉዳያችን እንግዲህ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በፓርላማ ማብራሪያቸው ከትግራይ በኩል ጦርነት አፍጥጦ እየመጣ ነው፣ ባካችሁ አስቁሙልን የሚል ነገር ለሃይማኖት አባቶች፣ ለሽማግሌዎች፣ ለኤምባሲዎችም ጭምር ጥሪ አቅርበው ነበር። እንግዲህ ጠቅላይ ሚኒስትሩ ያቀረቡትን ጥሪ ተከትሎ የሄደም ኤምባሲ ሃይማኖት አባትም ወይም የሄደ ሽማግሌ ስለመኖሩ እስካሁን ድረስ አልተሰማም። በምላሹ የትግራይ ኃይሎች ተቆጥተዋል። እንግዲህ ራሳቸውን ከገነጠሉት የሃይማኖት አባቶች እስከ ህወሓት ድረስ በጠቅላይ ሚኒስትሩ አቋም ላይ የተለየ ተቃውሞ እንዳላቸው አሰምተው አሁን ደግሞ ሃይማኖት አባቶቹ ራሳቸው መንበረ ሰላማ ብለው የሚጠሩት ማለት ነው ወደ 4 ኪሎ ሽማግሌ ልንልክ ነው፣ ጠቅላይ ሚኒስትሩ የያዙት አቋም እጅግ አደገኛ ነው፣ እንደውም እሳቸውና ተባባሪዎቻቸው ያደረሱብን ግፍና መከራ ፍትህ ሳያገኝ እኛ ሌላ ጦርነት ሳንመኝ ሌላ ጦርነት እያመጡብን የሚል ተቃውሞ አውጥተዋል። እሱ እንመልከት። አማን ላንተ እድል ልስጥና ይሄን ነገር እንዴት ነው የምትመለከተው? ምናልባት የ counter የ pre counter እንትን ነው እንቅስቃሴ ነው የሚሉ ጉዳይ አለ። ጠቅላይ ሚኒስትሩ ያቀረቡት ጥሪ ወደዛ ሳይደርስ እነሱ ቀድመን ሽማግሌ እንልካለን ማለታቸው።
እንግዲህ አመሰግናለሁ መርሻ። እንግዲህ ጠቅላይ ሚኒስቴሩ በባለፈው በፓርላማ ንግግራቸው አሁንም ትግራይ ክልል ውስጥ የጦርነት ዝግጅቶች እንዳሉ፣ ይህ ዝግጅትም ደግሞ ቀጥተኛ እዛው አካባቢ ያለው ብቻ ሳይሆን ሌላንም ከጎረቤትም ጋር ተባብረን በቀላሉ ይህንን ስርዓት እናስወግዳለን ከሚል አጉል ምኞት ተነስቶ እንቅስቃሴዎች እየተደረጉ መሆኑን፣ ነገር ግን አሁን የሚደረገው ነገር ከባለፈም የከፋ ስለሚሆን ይህ ጉዳይ የሚመለከተው አካል በሙሉ በኋላ ነገሮች ከሆኑ በኋላ ወደ ንግግር ወደ ግሳጽም ከመግባት አሁን ገና ነገሮች ሳይፈጠሩ እንዲያስታግሷቸው ማሳሰቢያ መላካቸው የሚታወስ ጉዳይ ነው። ይህ በእንዲህ እንዳለ እንግዲህ አንድ ቡድን አለ፣ መንበረ ሰላማ ብሎ ራሱን የሚጠራ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ተገጥዬ ራሴን የቻለ መንበር መስርቻለሁ ያለ አካል አለ። ፖለቲከኛ መልስ ሳይሰጥ እነዚህ የመንበሩ አባላት ነን ብሎ የሚያስቡ ሰው ቡድን አባላቶች ነን ብሎ የሚያስቡ አባቶች ወጥቶ መግለጫ ሰጥቷል። መግለጫ መስጠት ብቻ ሳይሆን ከዚሁ መንበር አካል አባላት ውስጥ የተወሰነውን ሰዎችን መድበን ጠቅላይ ሚኒስቴሩ ጋር ሄደን እንወያያለን የሚል ነገር ነው። እኛ ይህን ውይይት በምናደርግበት ሰዓት ላይ እርግጠኛ ጠቅላይ ሚኒስቴሩ ጋር ውይይቱ መጀመሩ አለመጀመሩ ያወቅነው ነገር የለም። ግን ዛሬ ይገባሉ የሚል ነገር ግን እንደ መረጃ አለን። አሁን ምንድን ነው የእነዚህ ሰዎች አመጣጥ? ጦርነቱ እንዲቆም የራሳቸውን ድርሻ ለማድረግ ነው ወይስ እየተደረገ ላለው ዝግጅት በ TPLF አባላት ብቻ ሳይሆን ከጀርባ በሻዕቢያ ላኪነት ለመደረግ እየተዘጋጀ ያለውን እልቂትን ቡራኬ ለመስጠትና ሃይማኖታዊ ሽፋን ለመስጠት ፈልጎ ነው ወይ የሚመጡት የሚለውን ነገር በሁለት ለይተን እናያለን ማለት ነው። ይህን ስንል ራሳቸው ከሱ መግለጫ ሰጡ ካስቀመጡት ነጥቦች አንጻር በመነሳት ነው ማለት ነው። ከዛ በፊት ግን እነዚህ ሰዎች ማን ናቸው? ጠቅላይ ሚኒስትርን መጥቶ የሚያናግሩት በምን title ነው የሚል ጉዳይ በጣም መሰረታዊ ነገር ነው። አንድ ሀገር አንድ መንበር ነው ያለው። ኢትዮጵያ ኦርቶዶክስ ቤተክርስቲያን የተከፋፈለች አይደለችም። ከዚህ በፊት የነበረውን ችግሯ ለውጡ መንግስት ሲመጣ አስታርቋቸው፣ እንዲያውም በአጋጣሚ ጠቅላይ ሚኒስትሩ አስታርቋቸው ያ ለሁለት የተከፈለው ነገር መቅረቱ ነው የሚታወቀው። አሁን ግን ራሳችን መንበር አለን ብሎ የተሾመ ሰውን ተቀብሎ ጠቅላይ ሚኒስቴሩ ሲያናግሯቸው እንዴት ወደ ኢትዮጵያ ኦርቶዶክስ church መመለስ የሚችሉበት ቅሬታ ካላቸው ቅሬታውን እንዴት አደራድሩን የሚል ነገር ነው የሚነጋገሩት ወይስ መንበረ ሰላማ የሚለውን ነገራቸውን እውቅና ተሰጥቷቸው የሚያቀርቡትን ጥያቄ ነው? እዚህ ጋር የሚመጡበት ጥያቄ በደንብ መታየት ያለበት ነገር ማለት ነው። ለምን በዚህ ጉዳይ ላይ ቤተክርስቲያኒቷም ጥያቄ አላት። ይሄ ህገወጥ ስያሜ ነው፣ ህገወጥ መንበር ነው፣ አላውቀውም። ለማስተካከልም ደግሞ ትግራይ ክልል ያለው ነገር ችግር ስለሆነ ብሎ የሚያነሱት ምክንያት ብዙ ጊዜ እኔ ይህን ነገር አነሳለሁ። ለምንድን ነው የኦሮሚያ ቤተ ክህነት ስነሳ አግባብ ስላልሆነ፣ ጥሰት ስለሆነ፣ ቤተክርስቲያኒቷን ቀኖና ዶግማ ጥሰት ስለሆነ መታረም ተረባርቦ እርማት እንዲያገኝ ተደረገ። መንበር የሚያክለውን ነገር ግን ልክ እንደ ሌላ አገር አድርጎ ራሱን ቆጥሮ ለሌላ አገር አንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን መንበር እንደ መፍጠር ደረጃ ስመጣ ለምንድን ነው ዝም የሚባለው? በትግራይ በኦሮሚያ ቤተ ክህነት የተደረገውን እንቅስቃሴ በዛ ልክ በትግራይ ጉዳይ ላይ ለማስገደድ ለምን አልተሞከረም ብለን ጥያቄ ስናነሳ አንድ የሚነሳው ነገር ነበረ። ትግራይ ክልልና ፌዴራል መንግስትና ትግራይ ክልል የሚያስተዳድሩ አካላቶች መካከል ጥሩ ግንኙነት ስለሌለ ፌዴራል መንግስት ተባባሪ ወይ ደግሞ መንግስቱ ተባባሪ እስካልሆነ ድረስ እዛ አካባቢ ያለው ይሄ መልክ ማስያዝ አይቻልም የሚል ነገር ይነሳ ነበር። ሰው እነዚህ ሰዎች አሁን ዛሬ መንበረ ሰላማ የሚለውን ነገሩን ቁጭ አድርጎ በትግራይ የሚገኙ የኦርቶዶክስ ቤተክርስቲያን አባቶች ጳጳሳት በሚለው መልክ ነው መጥቶ ከጠቅላይ ሚኒስቴሩ ጋር ጥያቄውን የሚያቀርቡ፣ ሀሳቡን የሚያቀርቡ ወይስ መንበረ ሰላማ የሚለውን ነገር ይዞ ነው የሚመጡት? እሱን ይዞ መጡ ከሆነ ቤተክርስቲያን ይህንን ወታ resist ማድረግ መቻል አለባት። እነዚህ ሰዎች ራሳቸው አቀባበል እንዳይደረግላቸው በምንም አይነት ነገር ንግግር ውስጥ እንዳይገባ፣ ነገር ግን በግላቸው እንደ አንድ ሃይማኖት አባት በትግራይ እንዳሉት ጳጳሳት፣ በኦርቶዶክስ ቤተክርስቲያን የሚያውቃቸው ጳጳሳት ራሳቸውን ቆጥሮ ትግራይ ክልልና ፌዴራል መንግስት መካከል ያለውን ችግርን ለመፍታት እልቂቱ ከመፈጠሩ በፊት ነገሮችን ለመቋጨት ሀሳብ የሚያቀርቡ ግን ከሆነ የሰየው እሱ መልካም ነገር ነው የሚሆነው ማለት ነው።
አይ እንደዛ አይደለም። መግለጫ ወጥተዋል። መግለጫቸው ላይ የወጣው በራሱ መንበረ ሰላማ በሚሉት ወይም ደግሞ በእነሱ አጠራር የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በሚለው መግለጫው የሚወጣው እንደዛ ነው። ልዑኩም ተቋቋመ የተባለው ወደ ጠቅላይ ሚኒስትሩ የሚላካል የተባለው በዛ ትሆን ነው። እሱ ብቻ አይደለም አማን፣ አብረህ እንድትመለከተው የምፈልገው አሁን አንተ ካነሳው አንጻር እንደ አንድ ሃይማኖት አባት ያሉ የጦርነት ስጋቶችን ለማስቀረት እንቅስቃሴ ማድረግ ምንም እንኳን ያለመግባባቶች ቢኖሩ እሱ የሚነቀፍ ነገር አይደለም። ነገር ግን የሚነሱ ሀሳቦች ለምሳሌ መግለጫው ላይ ግዛት ማስመለስ፣ ወራሪዎችን ማስወጣት፣ እንደውም የቤት ስራውን ሳይሰራ ሌላ በትግራይ ህዝብ ላይ ጦርነት ማስፈራሪያ ነው የፌዴራል መንግስቱ ይዞ የመጣው የሚል ምን ነገር አለው።
ተመልክቼዋለሁ። እሱንስ እንዴት ያሉ
እሱን እኮ እመጣልሃለሁ እኮ። መጀመሪያ እነዚህ ሰዎች ማን ናቸው የሚለው በምን ርዕስ ነው፣ በምን title ነው የሚመጡት የሚለው ጉዳይ ላይ እሱ ላይ እናውራ ነው እንጂ የያዙት ሀሳቡ ምንድን ነው የሚለው ጉዳይ ጋር እንመጣለን።
እራሳቸው ስለነገሩን ብዬ ነው።
አይ እኔ አሁንም ቢሆን እዚህ ላይ ልዩነት አለኝ። እኔ መንበረ ሰላማ በሚለው ነገር እውቅና ተሰጥቷቸው መንበረ ሰላማ ተወካዮች ተብሎ በጣም ውይይት የሚያደርጉ ከሆነ which is ይሄ wrong ነው።
እነሱ ናቸው ያሉት። ጠቅላይ ሚኒስትሩ ይቀበሉ አይቀበሉ አናውቅም።
በፍጹም አዎ፣ በፍጹም ይሄ wrong ነው። በዚህ title መቀበልም የለባቸው። እንደዛ ተቀበልናቸው ማለት ሁለት መንበር በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ተፈጥሯል የሚለውን ነገር እውቅና እየተሰጠ ነው ያለው። ይሄ ከሆነ ደግሞ ጠቅላይ ሚኒስትሩ ያኔ ዋጋ ከፍሎ የተከፈለውን ሲኖዶስ መልሶ አንድ ያደረጉትን ያ ሁሉ በሳቸው ዘመን መልሶ የተከፈለውን እውቅና መስጠቱ ራሱ ለዛኛው ስራቸው ላይ ጥላ ያጠላበታል። ስለዚህ እኔ መጀመሪያ title ኡ በምን ይመጣሉ የሚለው ነገር በጣም መታየት መቻል ያለበት ነው የሚል ሀሳብ አለኝ። ሁለተኛ ይህ በእንዲህ እንዳለ ምንድን ነው ይዞ የሚመጡት የሚለው ነገር ነው። እንግዲህ look፣ ሃይማኖት አባት እና ፖለቲከኛ ልዩነቱ ምንድን ነው የሚለውን ነገር በቀላሉ እንደው እንወስድ። አንደኛ ፖለቲከኛ ምድራዊ ነው፣ ሰማይ ቤት ጽድቅ አገኝበታለሁ ብሎ አይደለም። ሃይማኖት አባት ግን የዘላለምን እዚህ ጊዜያዊ መኖሪያችን ነው፣ የዘላለም ሕይወትን ለመውረስ ነው ትልቁ ዓላማው ማለት ነው። ስለዚህ ፖለቲከኛ እሱ ለሚደግፉት፣ እሱ የኔ ወገን ብሎ ለሚያስባቸው ለነሱ የሚሆን ስራ ነው የሚሰራው። የሃይማኖት አባት ግን ሁሉንም ላመንም ላላመንም ለሰው ልጆች ሁሉ መልካም እንዲሆን፣ ለሰው ልጆች ሁሉ ሰላም እንዲወርድ የሚሰሩ ነው። ሌላ የሃይማኖት አባቶች I think egalitarian፣ በቃ የሰዎች መካከል እኩልነት እንዲረጋገጥ የሚያደርጉ ኃይሎች ናቸው። ፖለቲከኞች ግን ሰዎችን ሊያበላልጡም ይችላሉ። ስለዚህ በዚህ ላይ እንንተረስና እነዚህ ሰዎች ምንድን ነው ያሉት? የወልቃይት ጉዳይ አሉ። እንግዲህ አሁን በደንብ አድርጌ ቅድም ባስቀመጥኩልኝ መነጽር ታያቸዋለህ ማለት ነው። ወልቃይት ተፈናቃይ መመለስ አለበት። አዎ፣ የሰው ልጆች ሁሉ በካምፕ ውስጥ መኖር የለባቸውም። የሰው ልጆች ሁሉ መከራ ማየት የለባቸውም። የሰው ልጆች ሁሉ አርሶ መብላት አለባቸው። ይሄ የሃይማኖታዊ አባትነትን ታያለ። እዛችሁ ላይ ጨመሩና ስመለሱ ግዛቱ ወደ ትግራይ መመለስ አለበት። ግዛት ብቻ ሳይሆን አስተዳደሩ ወደ ትግራይ መመለስ፣ መዋቅሩ በትግራይ ስር መግባት አለበት አሉ። አሁን እዚህ ጋር አስብ፣ ወልቃይት የሚባሉ ህዝቦች TPLF አባል የሆኑ ወይ ደግሞ TPLF ወለድ መዋቅር ስር በመግባታችን እኛ ፈጣሪ የሰጠን ማንነታችን ከኛ ላይ ተገፈዋል፣ እንደ ሰው እንዳንታይ ተደርገን ፈጣሪ እኩል ሰው አድርጎ ፈጠረን ቦታ ላይ እኛ ከሰው በታች እንድንታይ ተደርገን ፈጣሪ የሰጠውን ነፍስ ይሄ TPLF የሚባለው ኃይል ከምድረ ገጽ ሊያጠፋን በዓለም ላይ አሳዶን ዝርያችን አጥፍተዋል የሚል ነው መከራከሪያቸው። አሁን እነዚህ ሃይማኖት አባቶች ይሄ ጥፋት ይሄ እልቂት ይራዘም ዘንድ የ TPLF መዋቅር በቦታው ላይ መመለስ አለበት የሚሉ መከራከሪያ ያመጡት። አሁን እነዚህ ሰዎች እዚህ really የሃይማኖት ሰዎች ናቸው ወይ? የሃይማኖት አባቶች ናቸው ወይ? በዚያ የሰው ልጆች ከምድረ ገጽ የሚያጠፋ አካል ተመልሶ እዛ ላይ ይጫን ብሎ መጠየቅ፣ ሰው ልጆችን በእኩልነት የማያው አካል የፈጣሪ አምሳል ሆኖ የተፈጠሩ ሰዎችን አንዱ ወደ ላይ አንዱን በታች አድርጎ አንዱን ባለቤት አንዱን መጤ አድርጎ የሚያይን አመለካከት አስተዳደር ይመለስ ብሎ መከራከራቸው እነዚህ ሰዎች የሃይማኖት ሰዎች ናቸው ወይስ የፖለቲካ ሰዎች ናቸው? ይህንስ መጠየቃቸው እንዳው ምናልባት አንዳንዶቹ ትንሽም ከፍ ስለምልም ከዚህ በፊት የነበረ ቀረ እኔ ሃይማኖት አባት ብዬም ለመውሰድ ይከብደኛል። ለምንድን ነው የሚከብደኝ መሰለህ? Look፣ ቤተክርስቲያኒቷ በዶግማ በቀኖና ውጪ የተሾመን ሰው እንደ አንድ ቤተክርስቲያኒቷ አማኝ ብለህ አንተ አሁን ለምሳሌ ኦርቶዶክስ ሃይማኖት ተከታይ ብትሆን ከሃይማኖቱ ሕግና ስርዓት ውጭ የተሾመን አባትን አባት ብለህ አትቀበልም። አይደለም እንዳውም ተገፈዋል ሲባል መስቀልም አትቀበሉ ነው የሚባለው። እኔ አሁን አንዱ ሰውዬ አላ ማን ነው የምትሉት እንደፈለገ ኢትዮጵያን የሚሳደብ አሁን እሳቸውን የሃይማኖት አባት ብሎ እንግዲህ እንደ ቤተክርስቲያኒቷ አንድ አማኝ መቀበል ይከብዳል። አሁን ሁለተኛ ኢትዮጵያ ኤልዛቤት ነው ያሏት በጣም ጸያፍ ጸያፍ ነገሮች ነበረ የተናገሩ ነበሩና አሁን እኚህን ግለሰብ እኔ ሃይማኖት አባት ናቸው ብሎ ራሱ መቀበሉ ለትውልድም ራሱ ጥሩ የማይሆን ነገር አይምሮ ውስጥ መፍጠር ይመስለኛል። ለምንድነው ትናንትና እንደ ዱርዬ መንገድ ላይ የሚሳደብን አንድ ግለሰብ ዛሬ ደግሞ ሃይማኖት አባት ነው ብለህ ለ generation ስታሳየው ምንድን ነው የሚሆነው ማለት ነው? ሃይማኖት የሚለውን ነገር ላይ ጥያቄ እያነሳ እንዲሄድ ነው ምን ይህ አማኝ እንዲሆን ነው የሚያደርገው እንደዚህ አይነት አካሄዶች ማለት። ስለዚህ መጠንቀቅ ያለብን ነገር ሁሉ ይመስለኛል ማለት ነው። ይሄ ነው ያለኝ ሀሳብ።
መልካም ደሬ፣ ወደ አንተ ስመጣ እንግዲህ ጠቅላይ ሚኒስትሩ የኤምባሲዎችም ሃይማኖት አባቶችም ምሁራንም ሽማግሌዎችም በአስቸኳይ ጦርነቱ ከመንቀስቀሱ በፊት ስራችሁን ስሩ፣ እንግዲህ ሸምግሉ ነው፣ ሌላ ነገር አይደለም። ጣልቃ ገብታችሁ ማርገብ የሚቻል ነገር ካለ አርግቡት ነው የሚል ነገር ነው። እንግዲህ የጠቅላይ ሚኒስትሩን ጥሪ የተቀበለ ኤምባሲም የሃይማኖት አባትም ሽማግሌ ምሁርም ስለመኖሩ እስካሁን ድረስ አልሰማንም። ያ ማለት ወደ ትግራይ የሄደም ወይም አዲስ አበባ ስራ የጀመረ ስለመሆኑ አልሰማንም። ኤምባሲዎች ከዚህ ቀደም እንዳልነው አሜሪካን ጨምሮ በተለይ የአውሮፓ ሀገራት በተደጋጋሚ ወደ ትግራይ አቅንተው ነበር። በተደጋጋሚ ከህወሓት ሰዎች ጋር አውርተዋል፣ ተወያይተዋል። ግን የሚሆንላቸው ነገር አልሆነም። መጨረሻ ላይ ግንኙነታቸውን ያቆሙት ወይም መመላለሳቸውን ያቆሙት ከኤርትራ ጋር ያለውን ግንኙነት እንዳቆሙ ነግረዋቸው እምቢ ካሏቸው በኋላ ነው። ይሄ የጋራ ውሳኔያቸው ነው፣ የአውሮፓ ሀገራት አሜሪካን ጨምሮ ማለት ነው። ከዛ በኋላ ምንም የተለየ እንቅስቃሴ አልሰማንም። ወደ አዲስ አበባም አልጠሩም፣ ወደዛም አልሄዱም። ይሄ ባለበት ሁኔታ የጠቅላይ ሚኒስትሩ ጥሪ እንኳን በይፋ ምላሽ አግኝቶ ወይም ኃላፊነት የሰጣቸው በጥሪ ደረጃ ተቀብለው እንቅስቃሴ መጀመራቸውን ሳንሰማ እንግዲህ አማን እንዳለው motive ኣቸው political ነው ወይስ religious ነው የሚለው ጉዳይ በጣም አጠያቂ ነው። ምክንያቱም ነገሩን ሁሉም በየራሱ interest ስለሚመነዝረው ነው እንጂ የሚራመደው አቋም ትግራይን እንደ ሀገር ነው የሚቆጥሩት። የትግራይ ሕዝብ እኔ ከኢትዮጵያ ተገንጥያለሁ ብሎ ወይም በሆነ legal በሆነ መንገድ የወሰነበት ውሳኔ የለም። እነሱ ግን እንደዛ ነው የሚጠሩት። እሱ እንዳለ ሆኖ አሁን ሃይማኖት አባት ወይም ደግሞ ሽማግሌ አቋቁመን እንልካለን። ይሄን የምናደርገው ደግሞ ትግራይ ክልል ውስጥ የጦርነት ዝግጅት ወይም ደግሞ የጦርነት ፍላጎት የለም የሚለውን ነገር ለማስረዳት ነው። ይሄን TPLF ቀድሞ በመግለጫ ነግሮናል። ምንም የለም አይነት ተመሳሳይ position ያላቸው በነገራችን ላይ። እና እንዴት ታየዋለህ ደሬ? ምንድን ነው ከዚህ ጀርባ ያለ የሚመስል? Really ነገሮችን ለማስረዳት ነው? የፌዴራል መንግስቱ እንደተባለው መሬት ላይ ያለው ነገር አይረዳም? አንዱ ያሉት መግለጫቸው ላይ የትግራይ ህዝብ ሰላም ነው የሚፈልገው ነው። ጠቅላይ ሚኒስትሩም በፓርላማ አብራቸው የትግራይ ህዝብ 100% ሰላም ይፈልጋል፣ ነገር ግን የረበሹት ያሉት ጥቂት ኃይሎች ናቸው የሚል ነገር ተናግረዋል። እንዴት ታየዋል?
እሺ፣ አመሰግናለሁ። ቅድምም እኔ አማን ያለውን ነገር እስማማበታለሁ። እነዚህ ሰዎች የሃይማኖት ሰው ማለት አልችልም። ከሚናገሩት ከሚያስተላልፉት መልእክት ጀምሮ፣ የጥላቻ መልእክት ጀምሮ አጠቃላይ ግብራቸውን ስትመለከት ከሃይማኖት ግብረ ገብነት የራቀ ነው። ያው የህወሓት ቱባ ሹማምንቶች በጻፏቸው ድርሳናት ላይ የምናገኘው ምንድን ነው? TPLF ይሄ የትግራይ ቤተ ክህነት የሚለውን ነገር ከበረሃ ጀምሮ ሲያስበው የነበረ ነው። እንደ ዝም ብሎ በስሜት ከጦርነቱ በኋላ የመጣ አይደለም። የእነ አባ ሰረቀ ብርሃን ፕሮጀክት ከበረሃ ጀምሮ የተወጠነ ነው። ኢትዮጵያ የምትባለውን ሀገር አምርሮ ከመጥላትና የተሰራችበትን social fabric ለመበጣጠስ መጀመሪያ ሃይማኖት ላይ ያለ የሌለ ኃይልን በማሳረፍ እዛ ላይ የሚፈጠረውን ክፍተት በመጠቀም ሀገረ ትግራይ የሚለውን ነገር ለማዋለድ ከታሰበ ፕሮጀክት፣ ከትልቅ ፕሮጀክት የመጣ ነገር ነው። አንዳንዶች እንደው በዚህ በእርስ በርስ ጦርነቱ የትግራይ ሕዝብ ላይ የደረሰውን ሰቆቃ እሱን ታሳቢ አድርገው ነው የሚል scapegoat የሆነ ማምለጫ reason ያመጣሉ። ይሄ በደንብ የታቀደበት ከበረሃ ጀምሮ የታሰበ ነገር ነው። የአባ ሰረቀ ብርሃን ዝም ብሎ ከሰማይ ዱብ ያሉ አይደሉም። ሌላው የምናስቀምጠው ነጥብ እነዚህ ሰዎች፣ እነዚህ የሃይማኖት አባት ብለን የምናስቀምጣቸው፣ ይቅርታ አድርግልኝና የጥቁር ካባ የለበሱ TPLF ኦች ብዬ መናገር እደፍራለሁ። ደብረ ጽዮን በሚናገረውና በአባ ሰረቀ ብርሃን በሚናገረው ሀሳብ መካከል ምንም አይነት ልዩነት እኮ የለም። ይሄኛውም ሉዓላዊ ግዛት ካለ፣ ያኛውም ሉዓላዊ ግዛት ካለ፣ የትግራይ አንድነት ይጠበቅ ካለ፣ ስለ ሰው ዘር ግድ የማይለው የሃይማኖት አባት እንዴት ነው የሃይማኖት አባት ተብሎ የሚቆጠረው ነው? መጀመሪያ ምንኩስና እኮ ማለት ይሄ ምድር ላይ ያለ ብሔር፣ ጎሳ እሱን ጥለህ ከክርስቶስ መወዳጀት ነው። እና እነዚህ ሰዎች እጅግ በጣም የለየለት ብሔረተኛ፣ እንደውም ዓለማዊ ሰው ከሚናገረው የጥላቻ ስሜት በጣም በጠለቀ መልኩ ነው ጥላቻቸውን የሚያስተላልፉት። ባለፈው ሳምንት፣ ከአንድ ከሳምንት በፊት ነው፣ ከ2 ሳምንት በፊት ኢትዮጵያ ብሎ የሚጠራ ወይም ኢትዮጵያዊነት ብሎ ኢትዮጵያን የሚወዳጅ ማንኛውም ትግራዋይ የተረገመ ይሁን ብለዋል።
አባ ሰረቀ ብርሃን በአደባባይ። እንግዲህ እንደዚህ አይነት ጥላቻ አንድ ሃይማኖት አባት ሲናገር ስንሰማ ምን አይነት ሃይማኖት አባት ብለን ነው የምንቆጥረው ነው። እና የሃይማኖት አባቶች አይደሉም አሁን እየመጡ ያሉት ነው። ስለዚህ የሃይማኖት አባቶች ጉዳዩን ይረከቡት ብለን በደንብ justify ማድረግ አለብን። አንድ ሶስት አራት ነጥቦች ማስቀመጥ ይቻላል። አሁን እንዳልኩ የለየለት ጥላቻ አላቸው በንግግሮቻቸው፣ በ discourse ኣቸው ይህንን እናውቃለን። ባለፍ ከአንድ ከሳምንት ከ15 ቀን በፊትም አንድ አወዛጋቢ መጽሐፍም አወጥተዋል። ሀገረ ኢትዮጵያ የሚለውን ቅድስት ኢትዮጵያ የሚለውን ቅድስት ትግራይ ብለው እስከ መቀየር የደረሱ ደፋር ደፋር ሰዎች ናቸው። እውነት ለመናገር ቅዱስ ቃልን እስከ መበረዝ የደረሱ ደፋር ካድሬዎች ናቸው። እና እነዚህ ሰዎች መጀመሪያ ከራሳቸው ጋር መታረቅ አለባቸው። ከዋናው ከሲኖዶስ ተገንጥለው እርስ በርስ ሳይታረቁ ማለት ሲኖዶሱን ይቅርታ ብለው በአንድ ሲኖዶስ ውስጥ ከመታቀፍ ይልቅ የራሳቸውን ሲኖዶስ ገንጥለው እነሱ እንዴት ነው አስታራቂ የሚሆኑት? ነፃነትን የሚያውቅ ነፃ አውጪ እኮ ነው። ራስ ተጣልተህ የጥላቻና የመለያየት ተምሳሌት ሆነ ፖለቲከኞችን ላስታረቅ ብለህ መምጣት ማለት ይሄ paradox ነው። እና መጀመሪያ ግብራቸው ያን ነገር አይገልጽም ነው እንደው አጠቃላይ ግምጋሜን ለማስቀመጥ ያህል ማለት ነው። ሌላው እነዚህ ይሄ መንበረ ሰላማ የሚባለው ቡድን ወንጀለኛም ነው። ይቅርታ አድርግልኝና ለምን እንደው የምልህ ራያ አካባቢ ብዙ ቤተክርስቲያኖችን እየሰበሩ የራሳቸውን አስተዳዳሪዎች እየሾሙ ማህተብ እየሰረቁ የራሳቸውን ማህተብ እየቀየሩ በጣም በርካታ ወንጀሎችን ሲፈጽሙ እንደነበረ ታግተው ሁሉ ይወሰዳሉ።
የቤተክርስቲያን አስተዳዳሪዎች ታግተው ሁላ ይወሰዳሉ። በነገራችን
በታጣቂ እየገቡ ቤተክርስቲያን ውስጥ እየገቡ ብዙ ወንጀል የሰሩ ሰዎች ናቸው። እና የእነዚህ ስብስብ እንደ የአስታራቂነት ተምሳሌት ሆነው እንደ መምጣት ትንሽ ቧልት ነው። እኔ የህወሓት ኢህአዴግ ወይም ወያኔ ኢህአዴግ የበደለን በደል ላለፉት 30 ዓመታት ከምንም በላይ ማለት ነው ኢትዮጵያን ልክ እንደ ሀገር ካስተሳሰሯት የ social fabric የሚባለው አንደኛው እምነት ተቋማችን ነውና ለብዙ ሺህ ዘመን ስንቀባበል የመጣንበትን ይሄን እምነት ማበላሸት መበጣጠስ ላይ ትልቅ ስራ ሰርቷል። እምነቶች ራሳቸውን ከብሔር ማዕቀፍ ውጭ አድርገው ክርስቶሳዊ ሆነው ወይም ደግሞ ብዙ ማህበረሰብን በሚያቅፍ መልኩ የፍቅር ተምሳሌት ሆነው እንዳይኖሩ ወያኔ ትልቁ ስራ ሰርቷል። በነገራችን እንደ ተቋም የተበደለው የኦርቶዶክስ ቤተክርስቲያን በህወሓት ኢህአዴግ ዘመን ነው በደንብ 30 ዓመታት እና አሁን ደግሞ ነጸብራቁን እያየነው ነው፣ እያፈስነው ነው ማለት ነው። እና እነዚህ ሰዎች መጡም አልመጡም ምንም impact የለውም። ይቅርታ አድርግልኝና እንደው ዝም ብሎ ለህዝብ ግንኙነት ፍጆታ፣ ለአደባባይ ፍጆታ 4 ኪሎ ሄደው ቤተ መንግስት ሄደው ቁጭ ብለው በሚነጋገሩበት ጊዜ ምናልባት ጠቅላይ ሚኒስትሩ መጀመሪያ እናንተ መች ታረቃችሁ ነው የሚሏቸው። እናንተ የጸብና የመጣላት እኮ ተምሳሌት ናችሁ፣ እንዴት ነው እናንተ ሰው ለማስታረቅ የምትመጡት ብለው የሚመልሱላቸው ይመስለኛል። ወይም ደግሞ ሌላው የሚመለከተው አካልም ሊያገኛቸው ይችላል፣ ሊያገኛቸውም ይችላል። አይተው ከሆነ በትግራይ እንግዲህ ቴሌቪዥን ድምፀ ወያኔ ላይ ነው። ድምፀ ወያኔ ታውቀዋለህ፣ የጥላቻ ልሳን ነው፣ የፕሮፓጋንዳ ማሽን ነው፣ የነ ደብረ ጽዮን ቡድን ነው። ስለዚህ በደብረ ጽዮንና በአባ ሰረቀ ብርሃን መካከል የልብስ ልዩነት ነው እንጂ ያለው የአቋም የአመለካከት ምንም ልዩነት የለም። አንደኛው ካባ ለብሷል፣ አንደኛው ካባ አልለበሰም። እና ምንም ደብረ ጽዮን እንደመጣ ነው የምቆጥረው ቤተ መንግስት እንጂ የሃይማኖት አባት አይደለም።
አማን ምናልባት ይሄ ነገር ከጀርባ really ሰላምን መስበክ ነው ወይስ ሌላ ዓላማ አለው የሚል ጥያቄ አስነስቷል። ለምንድን ነው በፖለቲካ አስተሳሰብ ደረጃ the same position ላይ ነው ያሉት። እንግዲህ ደሬ እንደገለጸው እኛ የምንለው ነገር አይደለም፣ አደባባይ የሚታይ ነገር ሀቅ ስለሆነ ነው። ከዚህ አንጻር TPLF ከፌዴራል መንግስቱ ጋር የመነጋገር ፍላጎት አለው፣ ለዛ በር የመክፈቻ የተጠቀመው ስልት ነው የሚሉ ሀሳቦች፣ አስተያየቶችን አይቻለሁ። አይ በሌላ በኩል ደግሞ ጠቅላይ ሚኒስትሩ የላኩት ጣልቃ ገብቶ እየመጣ ያለውን ጦርነት የማስቀረት እንቅስቃሴ በራሳቸው መንገድ እንትን የማለት ነው የመቀልበስ ነው የሚል ነገርም አለ። እንዴት ነው የምትመለከተው?
እንግዲህ አሁን እነዚህ ሰዎች ከሚናገሩ ተነስቴ ነው እኛ በልባቸው ውስጥ ያሰቡትን ነገር ምን እንደሆነ ማወቅ አንችልም። ነገር ግን ከሚናገሩት ነገር ግን ተነስተን ለችግር ፈቺ በአባታዊነት ነገሮችን ለመቋጨት ያሰቡ ሰው ናቸው ወይስ ነገሩ ባሴ እንዲወሳሰብ ፍላጎት ያላቸው ንግግር ነው እያደረጉት ያሉ? አሁን አንድ የተቀነጨበች የአባ ሰረቀ ብርሃን የሚባሉትን ንግግር አይቻለሁ አሁን በወልቃ
የጠቅላይ ሚኒስትሩ መልስ ነው ባይዘ እሱ ቪዲዮ።
እና በጣም የገረመኝ ነገር ማለት ነው። ይህም መልስ አሁን እነ ዶክተር ደብረጽዮን ቢሰጡ፣ ማነው እሱ ተዋግተን ካልተመለስን በቃ በጉልበት አዲስ አበባ ካልገባን የሚለው ምግብ የሆነ ይህም መልስ ብሰጥ ይመስልሃል ትንሽ ማለት ነው።
የሃይማኖት አባት ግን ቅድም እንዳስቀመጥ በትንሹ እኮ መስፈርት ብዬ ያስቀመጥኩልህ ምንድን ነው? ለሰው ልጆች ሁሉ እኩል የሆነ ሰላም እንዲመጣ ነው የምትሰራው። ሰው ልጆችን ማጽናናት ነው። ይሄ እኮ ጊዜያዊ ነው። እዚህ ምድር ላይ የምንኖረው ረጅሙ ቦታችን የምናሳልፈው በሰማይ አባታችን ቤት ነው። ስለዚህ እዚህ ቦታ ላይ ተቻችለንና መኖር ነው ያለብን ብሌ ነው ብዙ ነገር ማሰብ እንጂ አንተ እኔ ከአንተ በላይ ካልሆንኩ ወይ ደግሞ ይሄንማ ካላስመለስኩ ሙቼ ይገኛሉ አላስመልስም ላስመልስ ማለቴ ምኑ ላይ ነው ኃጢአትነቴ ተብሎ የሚወራ ከሆነ ይሄ ተራ ካድሬ ደረቅ ቃላት ነው የሚሆነው ማለት ነው። ይህ እንዲህ አይነት እያወራ ነው ወይ ሽምግልና የሚከናወነው የሚል መጀመሪያ አንድ ነጥብ ነው። ሽምግልናን ለማከናወን እኮ ከዛው እዚህም ያለ እኮ ልጅ እኮ ነው እኮ እንዳው አንዳንድ አባቶች በፊትም የነበሩ ስለነበሩ ማለት ነው። ይሄ ዝም ብሎ በኮንትሮባንድ የተሾሙትን ሳይሆን ማለት ነው። እንዲያው በፊትም ትግራይ ክልል የነበሩ ኦርቶዶክስ ቤተክርስቲያን የምታውቃቸው ጳጳሳቶችም ስላሉ እነሱ ማለት እዛ አካባቢ ላሉ ሰዎች ብቻ አይደለም አባትነታቸው፣ እንደው ላመነም ላላመነም ጭምር ነው አባትነታቸው እነሱ። ስለዚህ እንዴት ብሌ ነው ራስን ከልለ ሸብበ እኛና እነሱ የሚለውን ነገር አንድ ሃይማኖት አባት እንደዚህ አይነት ንግግር እንዴት ይናገራሉ? አሁን እሳቸው እያወሩ አሉት እንደ ፖለቲከኛ እኛና እነሱ እያሉ ነው እያወሩት ያሉ ማለት ነው። ስለዚህ እንደዚህ ነገር እየተወራ ሰላም ለማምጣት ይቻላል ወይ? የሰላም ሰው ነህ ብለህ ሰው ይቀበላል ወይ? አንድ እሱ ነው። ሁለተኛ ሁለት መንግስትና ህወሓት መካከል ያለውን ነገር ለማሸማገል ሽማግሌ ስትሆን ምንድን ነው ታውቃለህ እንዴ? መጀመሪያ በቃ ይቅር በይቅርታ ነገሮችን ቋጩ። ይቅር ማለትን እኮ ነው የምትመክረው እኮ ሽማግሌ ስትሆን እንጂ መመላለስ ምናምንማ ከሆነ ሁሉም ተጎጂ ስለሚሆኑ ሁሉም የባሰ እኔ ነኝ ተጎጂ የሚለው ነገር ስለሆነ ችግር አይፈታም። ያለፈውን በይቅርታ እንለፍና በወንድማማችነት አብራችሁ ኑ የሚለውን ነው አስቀድመህ ልታሸማግል የምትመጣው። መጀመሪያ እነዚህ ሰዎች ለይቅርታ ልባቸው ከዚህ ድረስ ቤተክርስቲያን ሄዳ አናናግራቸውም ብሏል ያባረሩት። ይቅርታን የማያውቅ ሃይማኖት አባት እኔ ሃይማኖት አባት እንደ አንዳንዴ እኮ ይከብዳል ወንድሜ። ፖለቲከኛም እኮ ይቅር እኮ ይባባላል እኮ። የሚገርም ነገር እኛ እዚህ ምድር ላይ በክርስቶስ ሞተናል፣ ዘላለማዊ ሕይወት ነው እኛ የምናስበው የሚለው ሰዎች ይቅርታን የማይቀበሉ ከሆነ ስለ የትኛው እርቅ ነው ሊፈጽሙ የሚመጡት እነዚህ ሰዎች? ምንም ሌላ no አይ እንዳው ድርድርም ብንድር ቅድም አይ ለድርድር ልኳቸው ሊሆን ይችላል ምናምን ስላልከኝ ነው።
አይ እርቅ ነው ብለህ ነው position ነው ለማስረዳት ነው እኔ እያልን ነው።
እንደ ሰዎቹ እኮ ለዚህ እኮ ልብም ያላቸው አይደለም። ቢሆን ኑሮ ይቅር በሉ በይቅርታ እንጠይቅ ሲባል ዞር በሉ እኛ እኮ ምናምን ብሎ እኮ ያባረሩ ሰዎች ስለሆኑ ማለት ለይቅርታም ልብ ያላቸው ሰዎችም አይደሉም። ሺህ ጊዜ ብትበድል ብትበደልም ይቅር ከተባልክ እንደ አንድ ክርስቲያን በይቅርታ ትቀበላለህ ወይ ደግሞ ይቅር ትላለህ ማለት ነው። ስለዚህ እነዚህ ዝም ብሎ አይተህ ገብተዋል አይደል? ንግግራቸውም እኮ ቅድም እንዳልኩ አሁን ምን ሲናገሩ እንደነበረ ራሱ ልክ ደረጀ ጥሩ ብለዋል ቅድም። እሳቸውና ደብረ ጽዮን መካከል ልዩነትም አይታይም የልብስ በቀር ነው ምናምን። በእንደዚህ አይነት ሃይማኖት አባት በእንደዚህ አይነት ሽማግሌ የለም። ሽማግሌ ሲጀምር አንተ ማጥፍተሃል አንተ ማጥፍተሃል ብሎ ነው እንድትስማማ ማለት ነው። ከዛ በኋላ የቀረውን ደግሞ በይቅርታ እንድትተላለፍ ይደረጋል ማለት ነው። ወይ ደግሞ አንተም አላጠፋም አንተም አላጠፋም ግን በይቅርታ ትፈቱ ነው የሚባለው እንጂ ይሄኛው ወገን ያጥፍቷል ይሄኛው ወገን ልክ ነው እያልክ የትኛው ምን አይነት ሽምግልና የምታከናውኑ ነው? ሽምግልናም አይመስለኝም። እንዲሁ ዝም ብሎ ለሚደረገው ነገር ቡራኬ ሊያደርጉ ልክ ባለፈ እንዳደረጉ ማለት እኮ ነው። አሁን አንዳንድ ጊዜ እኔ ይገርመኛል። ባርኮ ጦር ላኩብን እዛ እነሱ ምንድን ነው ሲያደርጉ ነው? መጀመሪያ ማን ነው ባርኮ ጦር መላክን የጀመረው? ክርስቲያን ባለበት አገር ውስጥ ሃይማኖት አባት ባለበት አገር ውስጥ ሰው በጨለማ በተኛበት ያ ጥቃት ሲፈጸምበት ሃይማኖት አባቶች ምንድን ነው ያሉት እዛ? እሺ በአንድም በሁለትም መንገድ ተማረከ፣ ምርኮኛ ላይ በርበሬ ሲደፋ ቄስ ሃይማኖት አባት አልነበረም እንዴ? ትግራይ ክልል ወጥቶ የገሰጸ ሰው አለ? ራሴ ያላረከውም ከሌላ መጠበቁ የሚሆን ነገር አይመስለኝም።
አመሰግናለሁ አማን። ወደ ቤተሰቦቻችን ወደ ሁለተኛው ጉዳያችን እንግባ። ሁለተኛው ጉዳያችን እንግዲህ እስራኤል ከእስላማዊ ኃይሎች እንግዲህ በተለያየ አቅጣጫ የገጠማትን ውጊያ ተከትሎ በተለይ ከቀይ ባህር የታጠቁ ኃይሎች እስላማዊ የታጠቁ ኃይሎች እንቅስቃሴ ጋር በተገናኘ እንግዲህ ከጥቅሜ በተቃራኒ ቆመዋል ያለቻቸውን ኃይሎች እንግዲህ በሀገራት ውስጥ የተደበቁ የታጠቁ ኃይሎችንም ሀገራትንም እያወጣች ነው። እንግዲህ ከሰሞኑ እየተሰማ ያለው ነገር ደግሞ ከኢራን እንደዚሁም ደግሞ ኢራን ከምትደግፋቸው ከነ ሀውቲ ያሉ የታጠቁ ኃይሎች ጀርባ ወይም ደግሞ በጦር መሳሪያ ልውውጥም በጀርባ አጋርነትም አሉበት የሚባሉትን እንደ ኤርትራ፣ እንደ ሱዳን ያሉ ሀገራትን እንግዲህ ከብሔራዊ ጥቅሟ ጋር በማያያዝ ስሌት ውስጥ አስገብታ እየተንቀሳቀሰች መሆኑን የሚያመላክቱ ትንተናዎች ከሰሞኑ እየወጡ ነው። እንግዲህ ይህ ጉዳይ ወደ ቀጠናው ሲመጣ ከኢትዮጵያ አንጻር ሲቃኝ እንግዲህ ኢትዮጵያ በቀይ ባህር አካባቢ ያላት የራሷ ብሔራዊ ጥቅም ጉዳይ አለ። ከሱዳንና ከኤርትራ ጋር ያላት የፖለቲካ አሰላለፍም እንደዚሁ ይዞት የሚመጣ ጉዳይ አለ። ከእስራኤል position አንጻር ኢትዮጵያ ምን ይጠብቃታል የሚለውን ጉዳይ እንመለከታለን። ደሬ፣ ለአንተ ዕድል ልስጥና ይህን ጉዳይ እንዴት ትመለከተዋለህ? እንግዲህ በጣም ውስብስብ የሆነ ቀጠናዊ እንደዚሁም ደግሞ ዓለም አቀፋዊ አንድምታ ያለው ጉዳይ ነው። ግን ከኢትዮጵያ አንጻር እንዴት ታየዋለህ?
እሺ፣ አመሰግናለሁ መርሻ። እንግዲህ እስራኤል ባለፈው ወር የጀመረችው ዘመቻ ነበር። ያ ዘመቻ ለራሷ ለ survival አስፈላጊ የሚባለውን እርምጃ ስትወስድ ነበረ። እርምጃ በምትወስድበት ጊዜ እንደ ምክንያት ያስቀመጠችው ምንድን ነው? እነዚህ ኢራን የታጠቁት መሳሪያ ለእስራኤል ደህንነት፣ ለእስራኤል በመኖርና ባለመኖር መካከል አጣብቂኝ ውስጥ ሊከት ስለሚችል እዛ ላይ እርምጃ ወስዳለሁ ብላ እንግዲህ አውድሜ ያለው ብላለች፣ በስኬት አጠናቅቅ ያለው ብላለች ያንን ዘመቻ። ሁለተኛው ዘመቻ የሚሆነው Axis of Resistance የሚባሉት እነ ሐማስ አለ፣ ሂዝቦላ አለ፣ እንዲሁም ደግሞ ሀውቲ የሚባል አለ። አሁን እንግዲህ እኛን የሚመለከተን ወደዚህ ወደ ምስራቅ አፍሪካ ላይ ሊደረግ የታሰበው ኦፕሬሽን ነው። ከዚህ ኦፕሬሽን አንጻር ኢትዮጵያ ምን አይነት advantage ታገኛለች፣ ኢትዮጵያን በምን መልኩ affect ያደርጋታል የሚለውን ነገር በደንብ መመልከት አለብን። ሱዳን ስንል የአልቡርሃን ነው የተወሰደው። አልቡርሃን ምን አይነት line አለው? ሀውቲ አለ፣ ከዛ ደግሞ ወያኔ አለ፣ ሻዕቢያ አለ። ከነዚህ ጋር line አለው። ይሄ line ነው። ከአልቡርሃን ጀርባ ሁለት ትልልቅ እንግዲህ interest ያላቸው በቀጠናው ላይ ሀገራት አሉ። አንደኛዋ ግብጽ ናት፣ ሁለተኛዋ ኢራን ነች። ኢራን ሀውቲን መምታት ትፈልጋለች በአልቡርሃን አማካኝነት ፖርት ሱዳንን በመጠቀም ያን ሎጂስቲክ ተጠቅማ ያን መምታት፣ ይቅርታ፣ ኢራን የምትፈልገው ምንድን ነው? ፖርት ሱዳን ተጠቅማ ለሀውቲ ማለት ነው የተለያዩ የጦር መሳሪያ ድጋፍ ማድረግ ትፈልጋለች። እስራኤል ደግሞ በአንጻሩ ሀውቲ ለእስራኤል ደህንነት እጅግ በጣም አስጊ ስለሆነ መምታት ትፈልጋለች ማለት ነው። በግራም ሆነ በቀኝ ሁለቱን የሚያስተሳስር አጀንዳ ተሸክሟል የአልቡርሃን መንግስት። ሌላዋ ግብጽ ናት። እንግዲህ አልቡርሃን የምትጠቀመው ማለት ነው። ግብጽ ደግሞ ቀጥታ interest ያላት ከኢትዮጵያ ጋር ነው። አልቡርሃን ተጠቅማ ኢትዮጵያ ላይ በምን መልኩ ነው ተጽዕኖ ማሳደር የምትፈልገው የሚለውን ነገርም መመልከት ይኖርብናል። ብዙ ጊዜ ግብጽ ኢትዮጵያ ላይ ተጽዕኖ ማሳደር ስትፈልግ በአልቡርሃን አማካኝነት ድንበር አካባቢ ችግሮችን በመፍጠር ነው። ባለፈው እኛም በተወሰነ ትንታኔ ዳሰነዋል፣ ሱዳን ትሪቡንን አጣቅሰን። ነገር ግን ከቀናት በኋላ የወጣ መረጃ ነበረ፣ ሪፖርተርም ይዞት ወጥቷል። አልፋሽጋ ያለው መሬት አልተመለሰም፣ እንዳለ በአልቡርሃን ኃይሎች የተያዘ ነው። እንደውም እዛ አካባቢ Army 70 የሚባለው የወያኔ ክፋይ ሰራዊት በብርቱ እየተንቀሳቀሰ ነው። የኢትዮጵያ ፌዴራላዊ መንግስት ኦፕሬሽን ከጀመረ፣ ጦርነት ከከፈተ ወያኔ ላይ ይሄ በአልቡርሃን አማካኝነት የሚደገፈው Army 70 ከአልፋሽጋ አካባቢ የራሱን የሆነ ጦርነት ከፍቶ ሌላ ችግር ይፈጥራል የሚልም ሀሳብ ተሰምቷል ማለት ነው። በመሆኑም እንግዲህ አልቡርሃን ሁለት ሰይፍ አለው። አንደኛው ሰይፍ የሚቆርጠው ኢትዮጵያ ነው። ሁለተኛው ሰይፍ ደግሞ እስራኤልን ነው። አሁን ለኢትዮጵያ advantage ምንድን ነው? Advantage ኡ አልቡርሃን በእንደዚህ አይነት ጨዋታ መጫወቱ የእሳት ራት መሆኑ አይቀርም። የራሱ የሆነ ተጻራሪ ቡድን አለው፣ እጅግ በጣም ተፎካካሪ ማለት ነው። እዚህ ደግሞ የኢትዮጵያን ብሔራዊ ጥቅም በእጅጉ እየተቀላቀለ ነው። እስራኤል የተባለች ደግሞ ትልቅ ሀገር በዓለም ላይ ብዙ ተጽዕኖ ማሳደር የምትችል፣ ከበስተጀርባ አሜሪካ አለች፣ ታላላቅ ሀገራት አሉ። የእስራኤልን ይሁንታ ኢትዮጵያ ማግኘቷ አልቡርሃንን ለመምታት vis-a-vis to አልቡርሃን እንዲሁም ደግሞ አልፋሽጋ አካባቢ ያለውን ችግርም ለመፍታት ኢትዮጵያ ልትጠቀምበት ትችላለች። የራሱ advantage ያለው ነው። ምክንያቱም አደገኛ የሆነ ወጥመድ ውስጥ ነው እየገባ ያለው አልቡርሃን ከኢትዮጵያ ጋር ሳይሆን ከእስራኤል ጋር መግባቱ ማለት ነው። እስራኤልም እንግዲህ survive ለማድረግ Axis of Resistance የሚባሉት የእስራኤልን ለማጥቃት የተደራጁ እነዚህ አማጽያኖችን አንድ በአንድ እያዳከመች ነው። እነ ሂዝቦላን መሪዎቻቸውን መታለች። አሁን ሀውቲ ነው የሚቀራት። ሀውቲ ላይ በጣም መጠነ ሰፊ የሆነ ዘመቻ ትከፍታለች። ዘመቻው ደግሞ አልቡርሃን ያካተተ እዚህ ቀይ ባህር አካባቢ ከፍተኛ የሆነ ግጭትና የጦርነት አባላ ይከፈታል። ይሄ ከኢትዮጵያ አንጻር ኢትዮጵያን እንደ alliance ተጠቅማ ምናልባት strategical alliance ወይም tactical alliance ኢትዮጵያን አድርጋ አልቡርሃን መመታቱ ምናልባት የግብፅ ክንፍ በሱዳን ያለው ክንፍ እንዲቆረጥ ይደረጋል። እንዲሁም ደግሞ የሻቢያም ክንፍ በእግረ መንገዱ ይመታል ማለት ነው። ሁለተኛው ከሻቢያ አንጻር ነው። አሁን ሻቢያም በእስራኤል warning ውስጥ already ገብቷል። ሻቢያ እንደምታውቁት ከዚህ ቀደም 2001 አካባቢ መሰለኝ እስከ 2019 ድረስ የማዕቀብ ተጥሎበት ነበረ። የጦር መሳሪያ ጂሃዲስቶችን በመደገፉ ከኢትዮጵያ ጋር በፈጠረው እርቅ ምክንያት ወደ አደባባይ ወጥቶ ነበረ። አሁን ከኢትዮጵያ ጋር ደግሞ መልሶ ተጋጭቷል። አሁን እስራኤል በእንደዚህ አይነት ፍረጃ የምታስቀምጠው ከሆነ ሻቢያን ምንድነው ሊሆን የሚችለው? ሻቢያ መልሶ ማዕቀቡ ይጣልበታል። ከኢትዮጵያ ጋር ደግሞ ያለው ልዩነት አለ። ኢትዮጵያ ከሻቢያ vis-a-vis to ሻቢያ የምትፈልገው ብሔራዊ ጥቅም አለ። እነዚህ ብሔራዊ ጥቅሞችን ሁሉ ለማግኘት የሚደረገው ጥረት I think ትልቅ አስተዋጽኦ አለው። ሻቢያ የራሱ የቤት ስራ የለውም ብለው አንዳንዶች እንደው የሻቢያ ደጋፊዎች በማህበራዊ ሚዲያቸው ላይ ምንድነው የሻቢያ ክንፍ ነው ይባላል። የወያኔ ዲጂታል ክንፍ እንደምንለው የሻቢያ ዲጂታል ክንፍ አለ። እኛንም ብዙ ጊዜ የሚያብጠለጥሉን በዩቲዩቦቻቸው ላይ እነሱም አሉ። በአብዛኛው ጊዜ ብቅ ብለው የሚመጡት ምንድነው ኢትዮጵያ በብሔር ብሔረሰብ እየተሻኮተች ነው፣ የብሔር ብሔረሰብ ሀገር ነች፣ እርስ በርስ መገናኘት የለም፣ ኢትዮጵያ ልዩነት አለ፣ እኛ ግን አንድ ነን የሚል ነገር ሲያስቀምጡ ትሰማቸዋል። በነገራችን ላይ እኔ አሁን የኢሳያስን አገዛዝ ልክ እንደ ደርግ አገዛዝ ትቆጥሯል። አሁን ደርግ ምንድን ነው ያደረገው? ብሔር ብሔረሰብ የሚለውን መብት ጨፍልቆት አፍኖት ይዞታል። So-called ያው ኢትዮጵያዊነት የሚለው ነገር አለ። ነገር ግን በመጨፍለቅ የብሔር ብሔረሰቦችን ልዩነት ምናልባት ለተወሰነ ጊዜ ታሸጋግረዋል እንጂ ችግሩን በዘላቂነት አትፈታውም። እና የኢሳያስን ማስተዳደር ወደ 9 ብሔረሰቦች አሉ እየወጡ በነገራችን ላይ በራሳቸው ሚዲያ ላይ በተለያየ ሚዲያ ላይ እየወጡ የሚደርስባቸውን ጭቆና ይናገራሉ። እና እነዚህ ብሔር ብሔረሰቦችም ልክ እንደ በደርግ መንገድ ኢሳያስ አፍኖ ይዟቸዋል። አሁን ማዕቀብ ቢጣልበት አሁን ከእስራኤል በምትፈጥረው ፖለቲካዊ ሽኩቻ ወይም ደግሞ እሷ በምከፍተው ዘመቻ ምክንያት ማዕቀብ ቢጣልበት ውስጣዊ ቅራኔው አለ። በጣም የደቀቀ ኢኮኖሚ ነው ያለው። በዛ ላይ ደግሞ vis-a-vis to ኢትዮጵያ ግጭት ውስጥ መግባቱ የማይቀር ነው ብዙ ምልክቶች ስንመለከት። ስለዚህ ይሄ ሀገር ወደ ፍርሰት እንደሚያመራና ወደ failed state እንደሚያመራ የራሱ የሆነ አስተዋጽኦ አለው ማለት ነው። ዞሮ ዞሮ ከኢትዮጵያ አንጻር ስንመለከት በሱዳን ላይም በአልቡርሃን ላይም በሻቢያ ላይም ሊደረግ የሚደረገውን ዘመቻ capitalize ማድረግና in the context of ከራሳችን ብሔራዊ ጥቅም አንጻር እነዚህን ሁለቱን እጅግ በጣም ለሰላም ጠንቅ የሆኑ አደገኛ የሆኑ መንግስታት፣ ያው ሻቢያ ከጽንሰቱ ጀምሮ ኢትዮጵያ ጠል ነው። አልቡርሃንም ያው የወያኔ ዘረመል ያለው እንደ ወያኔ ነው፣ እሱም የኢትዮጵያ ጠላት ነው። እና ሁለቱን ጠላቶች በአንድ ድንጋይ ሁለት ወፍ ለመምታት እስራኤልን እንደ ክንድ መጠቀሙ እኔ ትልቅ wisdom ነው። ምክንያቱም ከሆነ crisis የሆነ benefit ይኖረዋል ነው።
መልካም፣ እንግዲህ ምናልባት የእስራኤል ጉዳይ ወደ ቀይ ባህር በቀጥታ መጥተዋል። ከሰሞኑ እንኳን ከኢራን ጋር የተኩስ አቁም ካደረገች በኋላ እንግዲህ በየመን ጥቃት መፈጸሟን ተከትሎ የሁቲ ታጣቂዎች ቀይ ባህር ላይ እንግዲህ መርከቦችን ጭምር ጥቃት እያደረሱ እያሰጠሙ ነው ያሉት። እንግዲህ ይሄ የንግድ ዝውውሩን ከመጉዳቱም በተጨማሪ ቀጠናዊ እንቅስቃሴ ላይ ያለው ተግዳሮት ቀላል አይደለም። እስራኤል እንግዲህ እነዚህን የቀጠናው እንቅስቃሴዎች የምትቃኛቸው ከምዕራባውያን ወይም ከነ አጋሮቿ ከነ አሜሪካ interest ከራሷም interest አንጻር ነው። ኢትዮጵያ ደግሞ በተለይ ከአልቡርሃንና ከኤርትራ መንግስት ጋር አሁን ያላት ግንኙነት እምብዛም የሚባል ወይም ደግሞ በወዳጅነት ላይ የተመሰረተ የሚባል ነገር አይደለም። ከነዚህ ሀገራት ጋር ቁርሾ ውስጥ ነው ያለችው። ከሱዳን ጋር የድንበርና የታላቁ ህዳሴ ግድብ ውዝግብ አለ። ከኤርትራም ጋር እንደዚሁ የድንበርና የቀይ ባህር የአሰብ ጉዳይም አሁን ትልቅ የውጥረት ምንጭ ሆኗል። በዚህ አውድ ውስጥ ሌላ ከውስጥ ያለው ውጥረት እንዳለው ነው። ከውጭ ደግሞ ከወደ Middle East የሚመጣው ወደ ቀጠናው የሚሳበው የተወሳሰበ የኃይል አሰላለፍና የተስፋፋ የግጭት መስፋፋት አዝማሚያ በኢትዮጵያ ላይ ምን ይዞ የሚመጣ ይመስልሃል? አማን በረከት ነው? ምን አይነት challenge ይኖረዋል? ምን አይነትስ opportunity ይኖረዋል ብለህ ታስባለህ?
መልካም። እስቲ መጀመሪያ የሆነው ነገር ምንድን ነው የሚለውን ነገር ያው ለአድማጭ ተመልካቾቻችን ምን ግልጽ እንዲሆን እኛም ለኢትዮጵያ ምን ይዞ ይመጣል የሚለውን ነገር የሆነ ነገር ለመናገር መነሻ ነጥቦቹን እናንሳ። እንግዲህ ኢራንና እስራኤል ጦርነት ውስጥ ነበሩ። እስራኤል የምችለውን የልቧን የፈለገችውን ነገር አድርጌያለሁ ብላ ጨርስ በአሜሪካ አንድነት ተኩስ አቁም ደረጃ ላይ ደረሱ። አሁን እስራኤል ቀጥተኛ ቀጣይ ስራዬ ብላ ወይ የቤት ስራዬ ነው ብላ የምታስበው ነገር ምንድን ነው? ኢራን በ proxy ልክ ከዚህ በፊት ስታደርጋቸው እንደነበረ እነ ሐማስን እነ ሀውቲን ትጠቀም ነበረ። እነሱን እንዴት አድርጌ ሽባ አደርጋለሁ ወይ ደግሞ ከነሱ ጋር ቀጥተኛ ሆነ ተዘዋዋሪ ግንኙነት ያላቸውን አገራቶችን ወይ ደግሞ በሌላ አነጋገር ለኢራን ተባባሪ የሆኑ ሀገራቶችን እንዴት አድርጌ መከርከም አለብኝ የሚል አቋም የያዘች ነገር ይመስለኛል። ለዚህም ከምስራቅ አፍሪካ ውስጥ ግንባር ቀደም የኢራን መሳሪያ አርጋ የፈረጀቻት ሱዳንን ነው። ሱዳን ማለት በአልቡርሃን የሚመራውን ኃይል ማለት ነው። ይህ በአልቡርሃን የሚመራው ኃይል በሁለት ነገር ነው የተከሰሰው። አንደኛ ኢራን የምትጠቀማቸው ድሮኖች መገጣጠሚያው ሱዳን ውስጥ ነው የሚል ነገር ነው የተነሳው ክስ ኢየሩሳሌም ፖስት ላይ ወጣው። ሁለተኛ ለሀውቲ አማጽያን የኢራን መሳሪያዎች የሚተላለፉት በሱዳን በኩል ነው የሚል ነገር ነው መጣ። ስለዚህ ሱዳንን ከዚህ ድርጊቷ እንዴት ነው ማስቆም የሚችለው የሚል ነገር ነው። የእስራኤል እንግዲህ ቀጣይ ኢራን በእነዚህ በኩል ችግር ለመፍጠር ልትንቀሳቀስ ትችላለች፣ ቀጥታውን አልቻለችም የሚል ወይ ደግሞ ቀጥታው ከዚህ በላይ ሌላ ችግር ስለሚፈጥር በራሳቸው መንገድ ማቆሙን ነው የወሰዱት። ሁለቱ ወገን ጦርነቱ እንዲቆም ፈልጓል። በሁለተኛ ደረጃ የከሰሱት ኤርትራን ነው። ኤርትራም የኢራን ዓላማ አስፈጻሚ ነች በሚል ነው ክስ መጣው ማለት ነው። የእስራኤሎች ሃርቲዝ የሚባለው ጋዜጣ ላይ ወጣ ማለት ነው። ስለዚህ ዓላማ አስፈጻሚ ከሆነች የኢራን ዓላማ በተለይ against እስራኤል የሚመጣውን ነገር ለመገደብ ምንድን ነው ማድረግ ያለብኝ የሚል ነገር ነው የተነሳ ያለው ነገር ማለት ነው። አሁን ምን ሊሆን ይችላል? እነዚህን ኃይሎችን ለመገደብ ወይ ስነ ስርዓት ልታስይዛቸው ወይ ደግሞ የኢራን መሳሪያ ከመሆን ለመገደብ ምንድን ነው እስራኤል ልታደርግ የሚችለውን የሚለውን ነገርና በዛ ውስጥ ኢትዮጵያ ምን benefit ልታገኝ ትችላለች ወይስ ምንድን ነው የሚመጣባት አደጋ የሚለውን ነገር ከማየታችን በፊት ኢራንና ሱዳንና ኤርትራ ለምንድን ነው የኢራን መሳሪያ የሆኑት የሚለውን ነገር ማየቱ ጠቃሚ ይመስለኛል። Really የህልውና ጉዳይ ሆኖባቸው ነው ወይ? ለምሳሌ የእስራኤል አይሎ መውጣትና በነዚህ በነ ኢራን ላይ በነ ፍልስጤም ላይ የምታካሂዳቸው ነገሮች እስራኤል መመታት አለባት፣ እሷ ካልተመታ ነገ በእኛ የሚመጣው ነገር ይኖራል የሚል የጸና የህልውና ጉዳይ ይዞ ነው ወይ? አንደኛው። ሁለተኛው ነገር ግን አይ ምዕራባውያኖች ፊት ስለነሱን ያለን አማራጭ እነዚህ ኢራን ጋር ተጠግተን የተለያየ ጥቅማ ጥቅም ማግኘት አለብን የሚል የሻዕቢያ አይነት አቋም ተይዞ ነው ወይ የሚለው ነገር በደንብ መለየት መቻል አለበት ማለት ነው። ከዛ በኋላ እስራኤል ቅድም እንዳነሳው ምንድን ነው ልታደርገው የሚችለው ይህን ነገር ለማቃለል የተበላሸውን ነገር ለማስተካከል ምንድን ነው ልትከተለው የሚችለው የሚለውን ነገር ስናይ ቀጥተኛ ወይስ የነዚህ መንግስታት አማጺ የሆኑትን በማገዝ እነዚህ ስርዓት እንዲፈርስ ወይ ደግሞ እንትን እንዲሆኑ የምታደርገው። ለምሳሌ ሱዳን ውስጥ የዳጋሎን ኃይል አለ፣ የፈጥኖ ደራሹ የአልቡርሃን ቀጥታ በዚህ ውስጥ የሚገባ ከሆነ የኢራን ተባባሪ እሱ ከሆነ የግድ ይሄን ነገርን ለማስታገስ የዳጋሎን force መደገፉ መሳሪያ በማቅረብ ሊሆን ይችላል፣ በተለያየ መንገድ ማለት ነው በመሆን ይችላል። እነሱም በመደገፍ አልቡርሃን ከስልጣን የሚወገድበት ሁኔታ ሊሰሩ ይችላሉ። ወይስ አልቡርሃን ራሱ ተገዶ ከዚህ ተግባር እንዲታቀብና ቀጥታ relation ኑን የጸረ እስራኤል ጸረ አሜሪካ የሆነ አቋምን ትቶ ተባባሪ እንዲሆኑ ማስደረግ ነው ወይ የሚለውን ነገርም መታየት ያለበት ነገር ይመስለኛል። በዚህ ሂደት ውስጥ እንግዲህ ኢትዮጵያ ምንድን ነው benefit ቷ የሚለውን ነገር እስቲ ለማንሳት ሞክሩ። እንግዲህ ኢትዮጵያ የግድ የአልቡርሃኑ ኃይል የግብፅ ተላላኪ ስለሆነ ከዚያ በፊት የህዳሴው ግድብ ድርድር ላይ ግብፅ ውጣ ስትለው የሚወጣ ግባ ስትለው የሚገባ በጣም አስቸጋሪ ሆኖ የከረመ ሱዳንን አስቸጋሪ አደርጋ አስቸጋሪ position እንድትይዝ ያደርጋ የነበረው ቡድን ነው። ሁለተኛ መሬታችንን በዛ ችግር ሰዓት ላይ ወሮ መያዙ የሚታወቅ ጉዳይ ነው። ስለዚህ ወራሪ ነው ማለት ነው ለኢትዮጵያ። እንደ ኢትዮጵያ ጥቅም አንጻር ካሰብነው አልቡርሃን ወራሪ ነው ማለት ነው። ይሄንን ቀጥታ ከመዋጋት፣ ቀጥታ ከማስታገስ፣ እንደዚህ አይነት የኢትዮጵያ ብሔራዊ ጥቅም ላይ አደጋ የሚጋርጥ ኃይልን እሱን ቀጥታ ከእሱ ጋር ግጭት ውስጥ ከመግባት እሱን የሚወጉትን ኃይሎች ማገዝ which is fair የሆነ ነገር ነው። ማንኛውም ዓለም ላይ የሚደረግ ነገር ነው ማለት ነው። ለዛ ሲባል ጀነራል ዳጋሎን በምንችለው ነገር ሁሉ ማድረግ ይህን የሚጠበቅም ነገር ስለሆነ እሱን እያደረግን ያለ ነው ማለት ነው። አሁን እስራኤል በእንደዚህ አይነት ሂደት ውስጥ ሱዳን የምትመግበውን ሀውቲ አማጺን ለማስታገስ ብላ ወደዚህ አካባቢ በምትመጣበት ሰዓት ላይ ለኢትዮጵያ ምን ይዞ ይመጣል የሚለውን ነገር ነው እንግዲህ በኋላ እናነሳለን ብዬ ነበር። አሁን እናንሳ። አንደኛ ሱዳን ሶማሌላንድ በጣም ለዚህ ጉዳይ ላይ ሀውቲ አማጺን ለማደን በባህር ላይ ሶማሌላንድ በጣም ወሳኝ የምትሆንበት ሁኔታ ይመጣል ማለት ነው። ይህን ደግሞ ሶማሌላንድን ለመጠቀም የግድ እውቅና የሚባል ነገር ይመጣል ማለት ነው። ይሄ ባለፈ ኢትዮጵያ የመዘዘችው ካርታ ዓለም አቀፋዊ ካርታ ሊሆን ይችላል ማለት ነው። ለሀውቲ ደግሞ ተባባሪ የሆነው አልሸባብ ነው። እዚህ ሱዳን ሶማሊያ ውስጥ ያለው እሱን ደግሞ በግንባር ቀደምነት እስካሁን ድረስም በማስታገስ በምድር ላይ ትልቅ ስራ እየሰራ ያለው ከአሚሶም ጎን ተሰልፎ የኢትዮጵያ ሰራዊት ነው። ስለዚህ የኢትዮጵያ ማገዙ ጉዳይ፣ የኢትዮጵያ አስፈላጊነቷ መጨመሯ ጉዳይ ከጊዜ ወደ ጊዜ ከፍ እያለ እየመጣ ነው ማለት ነው። ይህ እስራኤል ለምትወስደውም እርምጃ ተባባሪ ወይ ደግሞ ተመሳሳይ ፍላጎት ስላላቸው በዚህ ሂደት ውስጥ ተፈላጊነታችን እየጨመረ የሚሄድበት ሁኔታዎች አሉ ማለት ነው። በኤርትራ በኩል ግን ካየነው ኤርትራን ለማስታገስ ምንድን ነው ሊያደርጉ የሚችሉት? ይህንን አሁን አርቲዝም ብሎ አንድ ኤርትራዊ እንትን ነው እንዳውም ጽሁፉን የጻፈው፣ ሻዕቢያ በጸረ እስራኤል በጸረ አሜሪካነት አድርጎ ነው ይህን አቋም እየያዘ መሆኑን ነው የሚያነሱት። ይሄ ከሆነ የእነሱ ጸር የሆነውን አካል ምንድን ነው ሊያደርጉት የሚችለው የሚለውን ነገር በሁለት ነገር ሊሆን ይችላል። የመጀመሪያው የተለመደውን ማዕቀብ በማድረግ እንዲሽመደመድ ማድረግ ነው። ሁለተኛው ግን ይሄ ኢትዮጵያና ኤርትራ መካከል ከባህር በር ጋር ተያይዞ የሚመጣውን ነገር capitalize ሊያደርጉ ይችላሉ። አናውቀውም እሱን ነገር ማለት ነው። በምን አይነት መንገድ ኢትዮጵያ ጉዳዩን በየፍርድ ቤቶቹ አቅርባ ፍትህ እንድታገኝ የራሳቸውን ድጋፍ ማድረግ ሊሆን ይችላል። ወይ ደግሞ ገፍቶ ኢትዮጵያና ኤርትራ መካከል ይሄ ጉዳይ ወደ ጦርነት የሚሻገር ከሆነ ነገሩን በገለልተኝነት ማየትም ኤርትራ ለኤርትራ ጉዳት ነው። በገለልተኝነት ማየት ለምን ኢትዮጵያና ኤርትራ መካከል ጦርነት ቢገባ ያው ማሰቡ ይቻላል እንግዲህ የቱ ጋር እንዳለ ኃይል ሚዛን። ስለዚህ ይህንን ጉዳይ እናንተው ጨርሱ ብሎ እንኳን ለኛ ቢፈቅዱልን፣ በሁለታችን ቢፈቅዱልን በገለልተኝነት ቢያዩ ኢትዮጵያ ጥቅሟን የምታስከብርበት ሁኔታዎች ይፈጠራሉ ማለት ነው።
አመሰግናለሁ አማን። የመጨረሻውና ሶስተኛ ጉዳያችን ደግሞ እንግዲህ ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት እንደዚሁም ደግሞ የሀገርነት እውቅና ስምምነት መፈራረሟ ይታወሳል። እንግዲህ ያ ስምምነት ብዙም ሳይዘልቅ እንግዲህ የደረሰበት አይታወቅም። ይሄንኑ ተከትሎ ሶማሌና ኢትዮጵያ የስምምነት ደረጃ ላይ ደርሰው ነበር በቱርክ አደራዳሪነት። ያ ስምምነት እንግዲህ በማዕቀፍ ደረጃ ውጥረት ለማርገብ እንደዚሁ ለመነጋገር የሚል ነው። ከዛ ባሻገር ደግሞ ኢትዮጵያ ከሶማሊያ የንግድ የባህር በር የምታገኝበት ሁኔታ ላይ technical ድርድር ለማድረግ ነበር። ያ ድርድር በ4 ወር ውስጥ፣ ስምምነቱ በተፈረመ በ4 ወር ውስጥ ይጠናቀቃል፣ ይደረጋል ተብሎ ነበር። ነገር ግን የ technical ድርድሩ ሙሉ በሙሉ መቆሙ ተሰምቷል። መቆሙ ብቻ አይደለም፣ ኢትዮጵያ ከዚህ ከሶማሌላንድ ጋር ያደረገችውን እንቅስቃሴ ተከትሎ ግብፅ ኤርትራና ሶማሊያን አስተባብራ የሶስትዮሽ ጥምረት መመስረቷ ይታወቃል። ያ ጥምረት ረግቦ የነበረውን አሁን ድርድሩ ከተቋረጠ በኋላ እንደ አዲስ እያንሰራራ ነው። የሶማሊያ ሰዎች ወደ ካይሮ አቅንተዋል። እንደዚሁም ደግሞ የአስመራና የካይሮ ሰዎችም በጉዳዩ ላይ እየመከሩበት ነው። እንግዲህ ኢትዮጵያና ኤርትራ በዚህ ወቅት ከፍተኛ ውጥረት ላይ ነው ያሉ፣ ጦርነት ሊገቡ ነው የሚል ጉዳይ አለ። ይህ ውጥረት ባየለበት ሁኔታ እንግዲህ የዚህ ሶስትዮሽ ጥምረት ማንሰራራት ምን አንድምታ አለው የሚለውን ጉዳይ እንመለከታለን። ደሬ፣ ይህን ጉዳይ እንዴት ታየዋለህ?
ያው እንግዲህ ኢትዮጵያና ሶማሊያ፣ ዋናው ሶማሊያ የአንካራ declaration አንካራ ላይ ከተስማሙ በኋላ፣ ከስምምነቱ በኋላ የተለያዩ መረጃዎች ይወጡ ነበረ። በመንግስት ወገን የተጨማሪ የባህር access እንደተገኘ አይነት ሲወራ ነበር። በተቃራኒ ደግሞ የሶማሊያ መንግስት ባለስልጣናት ደግሞ ምንም አይነት ስምምነት አላደረግንም የባህር access ለማግኘት የሚል ነገር ተናግረዋል በአደባባይ። ከዛ በፊት ከሶማሊላንድ ጋር memorandum of understanding ተፈራርመናል። ይሄ ነገር አካባቢው ላይ የሆነ ውጥረት ነገር ፈጥሮ ነበረ። ግብጽ ደግሞ ጉዳዩ አሳስቧት ኢትዮጵያን በተለያየ አቅጣጫ ሻቢያን በመጠቀም እንዲሁም ደግሞ አንድ evil የሆነ axis ፈጥራ ነበረ። Triangle ነገር ሶማሊያ፣ ሻቢያ እና ግብጽ ማለት ነው። ከዛ በእነሱ አማካኝነት ኢትዮጵያን የመክበብ ስራ ስትሰራ ነበረ። አንዳንድ analyst ኦች ኢትዮጵያ ያደረገችውን ይህንን እንቅስቃሴ በአዎንታዊነት የሚያዩት አሉ። ልክ አሁን ቅድም እንዳልኩ በአሉታዊነት እንደሚያዩት ኢትዮጵያ ምንድን ያደረገችው? Provoke ነው ያደረገችው፣ ማለት በጠበጠችውና ጉዳዩ ማለት ነው። ከዛ the worst scenario አሳይታ የባህር access የምታገኝበትን አማራጭ አመጣች ብለው ሲያወድሱት ለመመልከት ተመልክቻለሁ። ለምሳሌ ሶማሊያ ከኢትዮጵያ ጋር ለመፈራረም የመጣችው ኢትዮጵያ ከሶማሌላንድ ጋር የሀገር እውቅና እሰጣለሁ ብላ ስለመጣች ነው። እና the worst scenario አሳይታ የባህር access የምታገኝበትን አማራጭ seek እያደረገች ነው የሚል አዎንታዊ ትንታኔም እንዳለ ተመልክተናል። ጅቡቲ እንኳን በአቅሟ በጣም ድንክየዋ ጅቡቲ እንኳን ለኢትዮጵያ እኛ እንደ ክሪሚያ አይደለንም ብላ በአደባባይ ስትናገር ነበረ። እና ብዙ እንግዲህ tit for tat የሚባል ነገር አለ አይደለ? ኢትዮጵያ ለምታደርገው ግብረ መልስ የሚሰጡ ሀገራት ቀጠናውን አሉ። እንግዲህ ቀጠናው ላይ የምትመለከቷቸው እነዚህ ሀገራት በሙሉ even አንድ ኢጋድ የሚባል የኢጋድ ማህበር ሁሉ አባል ናቸው። ግን የሚገርመው እርስ በርስ antagonize የሚያደርጉ፣ በጠላትነት የሚፈራረጁ ሀገራት የተሰባሰቡበት እንደሆነ ትመለከታለህ። ኢትዮጵያ የባህር access እንዳታገኝ ከትንሿ ከደቃቋ ጅቡቲ እስከ ትልቋ ግብፅ በአደባባይ የወጡ ሲናገሩ ትመለከታለህ። ይህ የሚያሳየው ያን access ማግኘቱ significant የሆነ political ጥቅም ስላለው ነው። አሁን ኢትዮጵያ እንግዲህ weight ማድረግ የሚኖርባት የሚመስለኝ ቅድም የተነተነው ነገር አለ። ታላላቅ ሀገራት በዚህ በቀጠናው ላይ ሊያራምዱት የሚችሉትን የፖለቲካ ውሳኔ ምንድነው እሱን ተከትላ ኢትዮጵያ የራሷን ብሔራዊ ጥቅም መቀመር አለባት ነው። የእስራኤል ጣልቃ ገብነት በቀጠናው ላይ ይዞ የሚመጣው በረከት አለ፣ ቅድም የተናገርነው። ትራምፕ ደግሞ እንደምትመለከተው ትራምፕ የማይገመቱ የማይተነበዩ መሪ ናቸው። በአደባባይ ጥሩ እንግሊዝኛ ትናገራለህ ብለው እስከ መናገር የሚችሉ፣ የላይቤሪያውን ፕሬዚዳንት ነው፣ ጥሩ እንግሊዝኛ ነው የምትናገረው ብለው እስከ መናገር የደረሱ በጣም weird የሆኑ ፕሬዚዳንት ናቸው። እና የእርሳቸው weird personality weird የሆነ የፖለቲካ ውሳኔ ሲወስኑ ልትመለከት ትችላለህ፣ በቀጠናው ላይ ማለት ነው። ያ ውሳኔ በተዘዋዋሪ ለኢትዮጵያ advantage ይዞ ሊመጣ ይችላል ብለን እንወስዳለን እንጂ አሁን bilateral agreement የሁለትዮሽ ስምምነት የግድ ውጤታማ ይሆናል ብለን አፋችንን ሞልተን መናገር አንችልም። ውጤታማነቱ በማን ምን ላይ ነው የሚመረኮዘው? በሁለቱ ሀገራት የፖለቲካ will ወይም ደግሞ ቁርጠኝነት ነው። ሁለቱ ሀገራት ያላቸው የፖለቲካ will ከቀዘቀዘ ዝም ብሎ ወረቀት ላይ ብቻ የቀረ ስምምነት ነው የሚሆነው ማለት ነው። እና ሀገራቱን ደግሞ ስትመለከት የሚተነበዩ አይደሉም፣ እንዲሁም ደግሞ ታማኝ ወዳጆችም አይደሉም። ብዙ ምንድነው ይሄ fragile የሆኑ state ናቸው። ሶማሌ በራሷ የቆመች አይደለችም። እና የኢትዮጵያም የውጭ ጉዳይ ፖሊሲ ልክ ይሄ pragmatic ነው መሆን ያለበት። ጉዳዩን እያየ፣ ጉዳዩን እየተመለከተ፣ ከ situation ኑ ጋር ራሱን እየለዋወጠ ከሚመጣው የፖለቲካ አሰላለፍ ጋር seek ማድረግ ነው እንጂ እኔ አሁን የስምምነቱ fail ማድረግ fail አለማድረግ ያን ያህል ብዙ የሚያስጨው ነገር አይመስለኝም።
ምንድነው እንግዲህ አንዱ የሶስትዮሽ ጥምረቱ ስጋት የፈጠረበት ጉዳይ ኢትዮጵያና ኤርትራ ጦር ውስጥ ቢገቡ እንግዲህ ሶማሊያ የኢትዮጵያ አዋሳኝ ናት። Even በውጥረቱ ጊዜ ስታራምደው የነበረውን አቋም ስናስታውስ አልሸባብን እንልክባቸዋለን አይነት አቋም ሲያራምዱ ነበር። ከዚህ አንጻር ሶማሊያም ያለውን ኃይሏን mobilize አድርጋ በቀጥታ ኢትዮጵያን ባትወጋ እንኳን በዛ በድንበር በኩል ቀዳዳ ለመፍጠር ትንቀሳቀሳለች። ከጀርባ ደግሞ ግብፅ አለች፣ በዚህ በኩል ኤርትራም አለች እና historical የሆነ የጦርነት ቁርሾ ታሪኮችም ስላሉ ከዚህ አንጻር
ከኢትዮጵያ ጀርባ የሚሰለፉ ኃይሎች አሉ።
ገባኝ ሊኖሩ ይችላሉ። ግን በቀጥታ ከ border ላይ ያሉ ሀገራት መሳተፍና ከጀርባ ሁሉም ሀገር በየራሱ interest እያንዳንዱ ጦርነት ውስጥ አለ። አይደለም በሁለት ሀገራት መካከል የሚደረግ ጦርነት ውስጥ within አንድ ሀገር ውስጥ ያሉ የእርስ በርስ ግጭቶች ውስጥ የራሳቸው interest ለማስጠበቅ አሉ። ምንም ጥርጥር የለውም።
ግን በቀጥታ ከኢትዮጵያ ጋር የሚዋሰኑ ሀገራት ኤርትራና ኢትዮጵያ ኢትዮጵያን የመውጋት እንቅስቃሴ ውስጥ ከገቡ ከጀርባ የሚሰለፉት ሀገራት ለነሱ ማለት ነው ነገር ቀለለላቸው። ከኢትዮጵያ ጎን የሚሰለፉ ሀገራት ደግሞ ምናልባት በቀጥታ ድንበር የማያገኙ ከሆነ ጦር መሳሪያ ከማቅረብ የዘለለ እና ከዲፕሎማሲ ጫና የዘለለ ላይኖራቸው ይችላል። So ከዚህ አንጻር ይሄ ነገር ምን አይነት ዝግጅት ነው መደረግ ያለበት የሚል ጥያቄ ይነሳል። አማን ላንተ እድል ልስጥና እንትን ካለ እመልሳለሁ ደሬና ከዚህ አንጻር እንዴት ነው የምታየው? ኢትዮጵያ ይሄን ነገር በምን መልኩ ነው ራሷን ማዘጋጀት ያለባት የሚለውን?
I think ጦርነቱ እንኳን በዛ ደረጃ ተባብሮ ምናምን እንደዚህ ጦርነት ይከፍታሉ ምናምን የሚል ነገር እሱ ትንተና አያሳምነኝም እኔ። ነገር ግን አሁን ለምንድን ነው የአንካራው ስምምነት በተፈለገው ልክ መሄድ ያልቻለው? እንግዲህ ተቋረጠ ይሁን speed ኡ በነበረው መሄድ አልቻለም ይሁን፣ በተለይ ደግሞ እዚህ የሶማሊያው ፕሬዝዳንት ከግብፅ ጋር በፊት ከስምምነቱ ከበፊት የነበሩትን ነገሮችን አጠናክሮ ስምምነቶችን እያደረገ መሆኑን ስናይ ለምንድን ነው እንደዚህ ሆነው አሁን በዚህ ሰዓት የሚለው ነገር እኔ እሱ ውሳኔ የሚፈልገው ነገር ማየት የሚያስፈልገው ነገር ይመስለኛል። ምን አዲስ ነገር ተፈጠረ ነው። ምናልባት በተለይ አዲስ ነገር ብለን የምናየው ይሄ አረብ ኢራን ጦርነቱ፣ የአሜሪካ እንግዲህ እነ ሱዳንን እነ ኤርትራን ቪዛ እስከ መከልከል ድረስ እና እዚህ አካባቢ ላይ የሆነ የተለየ ትኩረት እንዳላቸው የሚያሳይ ነገሮች ተፈጥሯል እዚህ አካባቢ ላይ ማለት ነው። ምናልባት ከሱ ጋር ግንኙነት አለው ወይ የሚል ነገር አንዱ ነገር እሱ ነው። ለምንድን ነው ይህን ነገር ያነሳው? ቅድም ያነሳው ነገር አለ። እስራኤል already የላኪዋን ካስታገሰች በኋላ ተላላኪዎች ጋር ወደ መሄድ ነው አሁን ሁለተኛ step እያሰቡ ያሉት ማለት ነው። ተላላኪ ጋር ለመሄድ ሲመጣ የግድ የሆነ relevant ሆኖ የሚወጡ አገራቶች አሉ። ልክ ቅድም እንዳልኩ እንደ ሶማሌ ላንዱ አይነት ነገር ማለት ወደድክም ጠላህም ካሉ ውስጥ ተመራጭ ሆኖ የሚፈጠሩ አገራቶች አሉ። እነዚህ ሀገራቶች ተመራጭ ሆኖ መፈጠር ደግሞ ኢትዮጵያ ቀድማ የመዘዘችው ካርታ ጠቃሚ ሆኖ የሚመጣበት ነገር ሊኖር ይችላል። ሌላው ነገር ግን እኔ አሁን ይሄ ነገር ቢቆም ራሱ የአንካራ ስምምነት ቢቆም ከአንካራ ስምምነት በኋላ ምን እንደመጣ ታውቃላችኋል? የኢትዮጵያ ሰራዊት ከአሚሶም ውስጥ ይቀነሳል ምናምን የሚባል ነገር ነበር ከዛ በፊት። Already እሱ ማስቀጠል ተችሏል። ለምን የግድ ለአልሸባብ ሁነኛ ወሳኝ መሆናችን ታምኖበትም ነው በወቅቱ ነገር እንዲመጣ ተፈለገው ነገር ማለት ነው። አሁንም እሱን status እንደያዝን ከቀጠልን ማለት ነው የምንፈልጋቸውን ነገሮችን እየፈጸምን ያለን ነገር ይመስለኛል እኔ ነገር ማለት ነው። ከዛ ውጭ ግን ያለው ነገር የነ ግብፅ ኤርትራ አንድ ላይ እዛ መስማማት እዚህ መስማማት የመሽከርከሩ ምናምን ነገር እሱ ከዙረት የተለየ ነገር ምንም ሊፈጥር የሚችል ነገር አይመስለኝም። እኔ ምንም አንዱም አንድ ሀገር ግብፅ ከሶማሊያ ጋር ሆና ኢትዮጵያን ትወጋለች ብሎ ማሰብ እሱ ስሌት አይገባኝም። ምናልባት ኢትዮጵያና ኤርትራ እንኳን አሁን ባለው ችግራቸው መካከል ወደ ግጭት ቢገቡ የሎጂስቲክ እርዳታ ከማድረግ አንጻርና ለምን እሷ እኮ ኤርትራ እንድታሸንፍም አትፈልግም እኮ ግብፅ ብቻ ሆኖ ቀጠናው ኢትዮጵያ unstable እንድትሆን ነው እሷ የምትፈልገው ነገር። ለዚህ ነው መስራት የምፈልገው ነገር ማለት ነው። ስለዚህ ያን ተባባሪ ካልሆነች በስተቀር ከዛ የዘለለ ነገር ልታደርግ የሚችልበት ነገር ያለ አይመስለኝም። ነገር ግን እኛ sharp ሆነን መጠበቅ ያለብን ዜጎች ለምንድን ነው ስለ ባህር በር ስነሳ የሁሉ አንድ ላይ ተባበረብን የሚለው ነገር በደንብ መታሰብ ያለበት ኢትዮጵያኖች አእምሮ ውስጥ መታሰብ ያለበት ነገር ይመስለኛል። አንዱ ማነቋችን ልንፈታ ሆነ ማለት ነው። አይ እዛም እዚህም አይሆንም አይሆንም አይሆንም፣ ኢትዮጵያ ወደ ባህር መጠጋት የለባት የሚል አቋም የተያዘብንበት ምክንያቱ እኛ ጋር እኛ ባህር ጋር ስንደርስ ባህር ይረበሻል ተብሎ ነው ወይስ ኢትዮጵያኖች ባህር ጋር ሲደርሱ ኢትዮጵያኖች ይሻገራሉ የሚል ነገር ስለሆነ ይህንን ዜጎች በደንብ carefully ማሰብ ማየት መቻል ያለብን ነገር ይመስለኛል። ሁለተኛው ነገር መንግስት ይሄን የተጀመረውን ነገር እንዴት አድርጎ ያለውን potential ተጠቅሞ ከገባንበት ጥሩ ውጤት ይዘን የምንወጣበትን መንገድ ማድረግ ይችላል የሚለውን ነገር በደንብ መታሰብ ያለበት ነገር ይመስለኛል ማለት ነው።
አመሰግናለሁ። ደሬ የምጨምረው ነገር አለ?
ሁሉንም ብለዋል። ግን እነዚህ ሀገራት አሁን
ምናልባት ከምን አንጻር ነው ቅድም ያነሳሁት ነገሮችን እንግዲህ አሳንሰህ የምታይበት ጊዜ ይኖራል። በቤትህ ደግሞ በውስጥ የምትዘጋጅበት ነገር ይኖራል እና ከዛ አንጻር ነው ምናልባት በቀጥታ ድንበር የሚጋሩ ሀገሮች against ኢትዮጵያ የሚዋጋን ሀገር support አደረጉ ማለት ቀላል ነገር አይደለም። ኢትዮጵያ እንግዲህ ከኤርትራም ጋር፣ ከሶማሊያም ጋር፣ ከሱዳንም ጋር ብንል እንግዲህ እነዚህ ሶስት ሀገራት የግብፅ አጋሮች ወይም ወዳጆች ልንላቸው እንችላለን። አሁን ባለው አሰላለፍ እንኳን ሌላውን እንኳን historical እንትኑ ምንድን ያ
ግን የራሳቸው ቁስል አለባቸው። ማለት ሀገሮቹ አንደኛ እንደ ሀገርም የቆሙ አይደሉም። አሁን ሶማሊያ በኢትዮጵያ ሰላም አስከባሪ ኃይል አማካኝነት ማዕከላዊ መንግስቱ የጸና ነው። እነዚህ ሰላም አስከባሪ ቢወጡ እኮ አንድ ቀን ማደር የማይችል ነው የሶማሊያ መንግስት። እና እንደው ዝም ብሎ ከፖለቲካ rhetoric፣ ከአደባባይ የፖለቲካ posture በዘለለ ያን ያህል significant ተጽዕኖ ያሳድራል ብዬ አልጠብቅም። ከዛ ይልቅ ከሻዕቢያ ጋር የምናደርገው ግጭት ምናልባት እሱ ነው እንግዲህ አቅማችንን በደንብ አድርጎ ማጠናከርና አቅማችንን የሚሰልለው እንጂ ያን ያህል ሶማሊያ ተጽዕኖ እምብዛም ነው የሚሆነው። ጅቡቲም record ም የላትም።
እኔም እያልኩ ያለሁት ከኢትዮጵያና ኤርትራ ጦርነት ውስጥ ቢገቡ ነው እያልኩ ያለሁት።
Diplomatically ተጽዕኖ ለማሳደር ሀገራትም እኛ ድንክዬ ናቸው፣ በራሳቸው የቆሙ አይደሉም። ከዚያ ይልቅ የበለጸጉት ሀገሮች ላይ ተለጥፎ በደንብ የፖለቲካ advantage ን seek ማድረግ ነው እንጂ እኔ ብዙም ተጽዕኖ ያላቸው አይመስለኝም።
አመሰግናለሁ ደሬ። ውድ ቤተሰቦቻችን የዛሬውን አንድ አፍታ እዚህ ላይ ቋጭተናል። ስለተከታተላችሁን በእጅጉ እናመሰግናለን። ጤና ይስጥልን።